አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቼ በያላችሁበት እንደምን አላችሁ? በዛሬው ዕለት አዲስ የግብጾችና ኢትዮጵያ ጉዳይን ያዘለ የሆነና በጣም ወሳኝ የሆነ ሁላችንም ልናውቀው በደንብ ልንረዳው ይገባል ብዬ የማስበው፣ በጣም ብዙዎች ደግሞ በተሳሳተ አረዳድ የተለያዩ ቦታዎች ላይ እያሰራጩትና ህዝቦች በኢትዮጵያ ደረጃ ያሉ ወንድሞችና እህቶች ስለ ጉዳዩ በቂ የሆነ እውቀት የሌላቸው፣ አረብኛውን የማይሰሙ፣ እንዲሁም ደግሞ ስለ ጉዳዩም አጠቃላይ የሆነ እውቀት የሌላቸው ሰዎች እንዲደነግጡና እንዲጨነቁ ያደረገ አንድ ቪዲዮ አለ። ስለዚህ ይህንን ቪዲዮ ምን ይመስላል የሚለውን ነገር ማወቅ በጣም ወሳኝ ከመሆኑ angle ዛሬ ልተረጉምላችሁ ብቅ ብያለሁ። በነገራችን ላይ ይህ በአዲስ format የጀመርነውን የትርጉም ስራ እየረዳን ያለው አባይ ሚዲያን በዚህ አጋጣሚ እያመሰገንኩኝ፣ የፕሮግራማችን አጠቃላይ ከዚህ በኋላ የምንሰራቸውን ፕሮግራሞች ስሙን ሙሉኩ ኒል ብለነዋል። ወይም በእንግሊዝኛው Kings of the Nile ማለት ነው። የአባይ ወይም ደግሞ የናይል ንጉሶች እንደማለት ነው። ይህንን ስም የመረጥንበት ምክንያት እነሱ በግብጾች በኩል አሁንም ላለንበት የስምምነት ድርሻና የመጨረሻ ውጤት እንዳንሄድ ያደረጋቸው ከድሮ ጀምሮ እኛ ጋር በቁርአን ላይ ፊርዓውናቸው ወይም የነሱ ንጉስ ምን ይል ነበረ ይላል ቁርአን ላይ፣ هذه الأنهار تجري من تحتي ይላል። ይህ ወንዝ አታዩም በእግሬ ስር ሲፈስ ለጌታ መሆኔ ምልክት አንዱ ነው እያለ ሰዎችን ሲያጭበረብርበት እንደነበረና ሌላው ቀርቶ ይህ በእግሩ ስር ይፈስ የነበረው ወንዝ ከየት እንደሚመጣ እንኳን ሳያውቅ ከጌታም ጋር በዛም ጊዜ ከተላከው ከሙሴ ጋራ ሲታገልበት የነበረና ለዛ ሁሉ በውሃ መጥለቅለቅና ሌሎችም ችግሮች መዳረግ ምክንያት የሆነ ንጉስ ነበረ። እሱን ተከትለው ይመስላል ከኛ ጋራ ሲተዋወቁ ሳይቀር እኔ የናይል ልጅ ነኝ ብለው ነው የሚተዋወቁት። ልክ ስሙን ከነገረን በኋላ ኢብን ኒል ይላል። ታዲያ እኔ ሰሞኑን እያሰብኩት እያለ ኢብን ኒል ይላል። የተወሰነ አንዳንድ ወንድሞች እንደሚሉት በቀልድ መልኩ አድርገው እንደዛ ከሆነ ናሕኑ አቡ ኒል፣ እኛ ደግሞ የናይል አባት ነን ብለን መናገር እንችላለን። ምክንያቱም እኛ የውሃው ምንጮች ነን፣ እነሱ ግን ውሃው መዳረሻ ናቸው። ስለዚህ በማንኛውም ሁኔታ በምናደርገው ነገር እርግጠኞችና ሀቀኞች፣ ትክክለኛ የኛ መብታችንን ይዘን የምንታገል በመሆኑ ፈጽሞ ፍርሃት ሊገባን አይገባም። ግን ይህንን ትልቅ የሆነ የልባችንን የልቦናችንን ጥንካሬ ሊጋፉ ወይም ደግሞ ሊጋጩ የሚችሉ አንዳንድ ሀሳቦች ብቅ ሲሉ የግድ ተሯሩጠን ወይም ደግሞ ተባብረን ያን ነገር ማክሸፍ አለብን። ከዛ አንጻር ይህ ቪዲዮ ያንን ያሰበ በጣም በዚህ ጉዳይ ላይ ሊያስተካክለው የሚችለው ነገር አለ ብዬ ስለማስብ ወደ ቪዲዮ መራችኋለሁ።
مشاهدينا الأكارم، ننتقل بكم مباشرة لمتابعة كلمة للرئيس المصري عبد الفتاح السيسي.
በዛሬው ዕለት
كامل من قوة
በዛሬው ዕለት አንድ ንግግር አድርጎ ነበር ነው እያሉን ያለው በአልጀዚራ አልሙባሽር ወይም ደግሞ live በቀጥታ ፕሮግራም ላይ የተደረገ ነው። እናም በቀጥታ ወደ አብዱልፈታህ ሲሲ የግብጾች ንጉስ እሄዳለሁ በማለት ወይም ፕሬዚዳንት እመራችኋለሁ ብላ ወደ ፕሮግራሙ የገባ ነው። እና እንግዲህ አብዱልፈታህ ሲሲ ከፊቱ ማን ተቀምጠዋል፣ ምን ሊያሳየን ነው ያሉትን ነገሮች በሙሉ አብረን እንከታተል።
تعتمد على أدوات القوة العسكرية لتحقيق طموحاتها التوسعية على حساب الأمن القومي العربي والسيادة الوطنية لدولنا تحت رؤية كاملة من المجتمع الدولي.
እኛ በሀገራችን ላይ ባለው የጦር ሀብትና እንደዚሁም የጦር መሳሪያ ብቃት እንዲሁም ደግሞ የጦር ኃይላችን በጣም ተማምነን በማንኛውም ሁኔታዎቻችን እንቅስቃሴዎቻችንን በጥሩ መልኩ እናካሂዳለን።
الذي لا زال لا يملك الإرادة السياسية لوقف هذه الاعتداءات.
በአሁኑ ሰዓት በተለይ ተለያዩ ፖለቲካዎች ሊያግዱት ያልቻለ የሆነ እኛ ላይ ያነጣጠረ የሆነ ጠላትን ለመመከቻ የሚሆነን።
إن أي تدخل مباشر من الدولة المصرية باتت تتوفر له الشرعية الدولية.
በማንኛውም ሁኔታ ግብጾች የሚያደርጉት የሆነው ጣልቃ ገብነት በአሁኑ ሰዓት ከተባበሩት መንግስታት ፍቃድን ያገኘ ሆኗል።
سواء في إطار ميثاق الأمم المتحدة.
በተባበሩት መንግስታት በኩል ባሉት ባለስልጣኖች በኩልም ይሁን
حق الدفاع عن النفس.
ራስን ከመከላከል አኳያ
أو بناء على السلطة الشرعية الوحيدة.
ወይም ደግሞ ብቸኛ የሆነ ስልጣንን የመገንባት ሂደት ላይ የሚሰራው የሆኑ አካሎች
المنتخبة من الشعب الليبي مجلس النواب وستكون
ከሊቢያ የተመረጡት የሆኑትና እንደዚሁም ደግሞ በአካባቢው የተመረጡ የሆኑ አስታራቂ አካላት
أهدافه الأول
እና ይህም የመጀመሪያው ዓላማው ተደርጎ ተይዟል። ይህ የግብጽ ኃይልና ወታደር ጦሩ ከሊቢያ ጋር በተያያዘ ያለውን ጉዳይ እንዲፈታ ፍቃድ በመስጠት ደረጃ ማለት ነው።
حماية وتأمين الحدود الغربية.
የምዕራቡን የሊቢያ እና የግብጽ ድንበር በመጠበቅ ጉዳይ ማለት ነው።
الدولة بعمقها الاستراتيجي من تهديدات الميليشيات الإرهابية والمرتزقة.
እናም አካባቢውን ከመጠበቅ አኳያ ከተለያዩ ሽፍታዎች እና የተለያዩ አደገኛ የሆኑ ጽንፈኞችና በድንበሩ ላይ አደጋን ሊያስከትሉ ይችላሉ ተብለው የተጠበቁ ኃይሎችን በመመከት ደረጃ ማለት ነው።
الثاني سرعة دعم استعادة الأمن والاستقرار على
በአካባቢው ላይ በተቻለ መጠን ፈጣን የሆነ ሰላምንና ደህንነትን ከማስመዝገብ አኳያ
الساحة الليبية باعتباره جزءا لا يتجزأ.
ሊቢያዎች የሊቢያ ጉዳይ ከኛ ጉዳይ ጋራ የማይለይና የኛ ጉዳይ የነሱ እንደሆነ ተደርጎ
من أمن واستقرار مصر والأمن
ያ ማለት ደግሞ ለግብጾች ሰላምና መረጋጋትን ትልቅ ቦታ የሚሰጥና ወይም ደግሞ የነሱ መረጋጋትና ሰላምን ሊያመጣ በሚችል
القومي العربي. الثالث حق
ይህ ከአጠቃላይ በአካባቢው ላይ የጸጥታን ጉዳይ ከማስመዝገብ አኳያ
دماء الأشقاء من أبناء الشعب الليبي شرقا وغربا.
በማንኛውም ሁኔታ ከምስራቅም ሆነ ከምዕራብ በኩል የሊቢያ ወንድሞቻችን ደምን በሚጠብቅ መልኩ
بتهيئة الظروف لوقف إطلاق النار.
በማንኛውም ሁኔታ ጦርነት ወይም የተኩስ ማቆምን ጉዳይ በሚያረጋግጥ መልኩ
ومنع أي من الأطراف تجاوز الأوضاع الحالية.
ማንኛውም ድንበር ኃላፊ የሆነ ኃይልን ከማስቆምም አኳያ።
الرابع وقف إطلاق النار الفوري.
በአራተኛ ደረጃ ሙሉ የሆነ የተኩስ አቁም ስምምነት እንዲፈጠር።
الخامس إطلاق مفاوضات عملية التسوية السياسية الشاملة.
በአጠቃላይ በአካባቢው ላይ የፖለቲካ መረጋጋትና ስምምነት እንዲፈጠር ማስቻል።
تحت رعاية الأمم المتحدة وفقا لمخرجات مؤتمر برلين وتطبيقا عمليا لمبادرة إعلان القاهرة.
በአጠቃላይ በበርሊን በተካሄደው እና የተባበሩት መንግስታት በኃላፊነት የያዘውን ስምምነት በማስከበር ደረጃ።
الزملاء من القادة والأبناء من الضباط والجنود والأخوة من القبائل، إن مصر العظيمة
በአጠቃላይ በወታደሮች ኃይል ከፍተኛ ቦታ ያላችሁ ሰዎች፣ የተለያዩ በከንቲባነት እንደዚሁም ደግሞ የአካባቢ ኃላፊዎችና ታላላቅ ሰዎች ሆናችሁ ስትሰሩ ያላችሁ ሰዎች በሙሉ
بشعبها وجيشها لم
በአጠቃላይ ግብጽ በህዝቦቿም ሆነ በወታደሮቿ
تكن يوما من دعاة العدوان.
በፍጹም ጠላትነትን ወይም የጥላቻንና የጦርነት ሰባቂ ወይም ደግሞ ጠሪ ሆነው አይገኙም።
والاعتداء على الأراضي ومقدرات أي من الدول.
በማንኛውም ሁኔታ የማንንም ድንበርም ሆነ የማንንም ንብረት ለመንካት ፍላጎት የለንም።
وإنما كانت تعمل على حماية وتأمين حدودها.
የሚደረገው ያለው በሙሉ በአካባቢያችን የድንበር ጥበቃና መከላከል ስራ ብቻ
ومجالها الحيوي.
እንዲሁም በማንኛውም የህይወት ጉዳይ ላይ ጥቃትን እንዳይፈጸም ስንጥር ነው ያለ ነው።
وتقديم الدعم للأشقاء بالدول العربية.
እንደዚሁም በአካባቢው የአረቦች የኛው የወንድሞቻችንን እርዳታ በሚፈልጉበት ወቅት ከጎናቸው የመቆም ዓላማ ነው ያለው።
انطلاقا من أن الأمن القومي المصري هو جزء لا يتجزأ من الأمن القومي العربي.
በአጠቃላይ የአረቦች ደህንነትና የግብጽ ደህንነት የተያያዘና አንድ የሆነ በመሆኑ፣
وأن أمن واستقرار الدولة المصرية يرتبط ارتباطا وثيقا بأمن واستقرار دول الجوار المباشر.
በቀጥታ ከኛ ጋራ በድንበር የሚካለሉን የሆኑ አገራት ሰላምና መረጋጋት ለግብፅም እንደዛው የሰላምና መረጋጋት ዋስትና በመሆኑ።
إن مصر بشعبها العظيم
ግብጽ በታላቅ ህዝቦቿ
وجيشها القوي كانت ولا زالت
እንዲሁም በጠንካራ ወታደሮቿ ታግዛ ከዚህ በፊትም ነበረች፣ አሁንም ትሆናለች።
تعمل للسلام
ለሰላም የምትሰራ ትሆናለች።
وتدعو لتسوية كافة الأزمات من خلال المسارات السياسية التي تلبي إرادة
በማንኛውም ሁኔታ ከፖለቲካው አንጻር ያልሆኑ አካሄዶችን በማስተካከል ታግዛለች።
وطموحات القوى والشعوب.
በኃይል እና እንደዚሁም በህዝቦቿ ላይ ለተጋረጡ ነገሮች ሁሉ ተከላካይ ነው።
وتحترم القوانين والقواعد وقرارات الشرعية الدولية.
በማንኛውም ሁኔታ የዓለም ህዝብ ህግን ያከበረችና እንደዚሁም ደግሞ ስምምነቶችን ያልጣሰች በሆነ መልኩ።
إلا أن ذلك لا يعني الاستسلام
ያ ማለት ግን እጅ መስጠትን አያካትትም።
والتفاوض مع القوى المعادية والميليشيات
በማንኛውም ሁኔታ ጠላት የሆነና ሽፍታ የሆነ ጽንፈኛን ከመዋጋትም አይከለክላትም።
الإرهابية والمرتزقة.
በማንኛውም ሁኔታ ተከፍሏቸው የሚሰሩ ባንዳዎችንም ከመከላከል አኳያ
التي يتم جلبهم لتهديد الأمن والسلم الإقليمي والدولي.
በአጠቃላይ በአካባቢው ላይ ሰላምን ለማጥፋት የተሰማሩ የሆኑ የሰላም ጸሮችን ከመታገል አኳያ።
إنما يعني تقديم الدعم للأشقاء عند الطلب
ሰዎች ወይም ጎረቤቶቻችን እርዳታን በፈለጉ ጊዜ ከጎናቸው የመቆምና የመርዳት ፍላጎት እንጂ
لمجابهة التهديدات الخارجية.
ከሌላ የመጣን ጠላትን ከመከላከል አኳያ አብሮ ለመቆም።
وفقنا الله لما فيه الخير لبلدنا وشعبنا المصري
አላህ ለህዝቦቻችንና ለሀገሮቻችን መልካምን ነገር ይወፍቀን ወይም ያምጣልን።
العظيم وشعوب أمتنا العربية وحماية أمننا القومي والأشقاء في ليبيا بعيدا عن سيطرة الجماعات الإيثارية الإجرامية.
በአጠቃላይ ሊቢያን ካጠለለባት ከሆነውና ካንዣበበባት ከሆነው ማንኛውም ጽንፈኛና አደገኛ የሆነ ጠላት ሁሉ እንዲጠብቃትም እንመኛለን። ሀገራችንንም እንደዛ።
والميليشيات والمرتزقة المدعومة من القوى المعادية.
በአጠቃላይ ከጠላት የሚከፈላቸው የሆኑና በባንዳነት እንዲሁም በሽፍታነት በአካባቢው ላይ ሰላምና መረጋጋት እንዳይኖር የሚሰሩትን እንዲያጠፋልን።
التي تسعى لاستعادة نفوذ مضى زمانه
በፊት ያለፈበት የሆነውን እና ያፈጀ ያረጀ የሆነውን ስርዓት ለማምጣት የሚጥሩ የሆኑ
ترغب لأمتنا الخير والأمن والاستقرار.
ለኡመታችን ወይም ለህዝባችን መልካምና ሰላምን መረጋጋትን ነው የምንመኘው።
ونحذر من تهديدها للأمن والسلم الدوليين.
በአጠቃላይ ሰላማዊ በሆነው አይነት መልኩ የአረቡም ሆነ ሌላው የውጭው ዓለምን ሰላማዊ በሆነ መልኩ ነገሮቿን እንድታስኬድ እንመኛለን።
عاشت مصر
ምስር ትኑር
دوما آمنة مستقرة.
ሁልጊዜም በአማን የተረጋጋች ሆናና ሰላም ሆና፣
وعاش جيشها
እንዲሁም ወታደሮቿ
ظافرا منتصرا وسندا
ሁልጊዜ አሸናፊና ታላቅ ሆኖ
قويا لها ودرعا يحمي أمنها.
የሰላም ሰላምና መረጋጋቷን የሚያመጣ ሆኖ
وسياجا متينا يزود عن عرينها ودائما وأبدا.
በአጠቃላይ በሁልጊዜም ከሚመጣባት ችግሮች ተከላካይ ሆኖ።
تحيا مصر، تحيا مصر، تحيا مصر.
ምስር ትኑር፣ ምስር ትኑር፣ ግብጽ ትኑር ይላል።
والسلام عليكم ورحمة الله وبركاته.
እንግዲህ
السيد الرئيس عبد الفتاح السيسي، السلام عليكم.
عليكم السلام.
العمدة منصور بسيس المنفي من القبائل الليبية ممثلا لها، ولو سمحت والحضور الكرام عندي كلمة أرجو السماح لي بتلاوتها على الحاضرين جميعا.
እዚህ ጋር አንድ እንግዳ በድንገት ብድግ ያለ ነው የሚመስለው። እንግዲህ ዝግጅት ውስጥ ይኑር አይኑር አላውቅም፣ ብቻ ብድግ ብሎ እኔ ከተለያዩ የሊቢያ ህዝቦች ተወካይ ሆኜ የመጣሁ ነኝ፣ ማለት በሊቢያ አካባቢ ያሉ የተለያዩ ክልሎች የታላላቅ ሽማግሌዎች ተወካይ ሆኜ ነው የመጣሁት ብሎ ነው የቆመውና ከተፈቀደልኝ የተወሰነ ደቂቃ ባወራስ ይላል።
بسم الله الرحمن الرحيم، والصلاة والسلام على أشرف الأنبياء والمرسلين. فخامة السيد الرئيس عبد الفتاح السيسي رئيس جمهورية مصر العربية والقائد الأعلى للقوات المسلحة.
ማለት የግብፅ መሪውን እያሞካሸ ነው በአሁኑ ሰዓት። ስሙን ከጠራ በኋላ የጦር ኃይሎች አዛዥ የሆንከው ይለዋል።
السادة الحضور الكرام، شعب مصر العظيم.
የተገኛችሁ ህዝቦች በሙሉ፣ የግብፅ ህዝብ ማለት በጣም ታላቅ ህዝብ ነው።
بالإصالة عن نفسي والوفد المرافق
አብሮኝ በመጣው ህዝብም በተወከልኩበትም ህዝብ ስም
وبالإنابة عن القبائل الليبية
እንዲሁም በኋላ ትቻቸው የመጣሁትን የተለያዩ ጎሳዎች በሙሉ፣ የሊቢያ ጎሳዎች በሙሉ
أحفاد المجاهدين بقيادة شيخ الشهداء الرمز عمر المختار، يطيب لنا في هذا اللقاء التاريخي بأن نؤكد للعالم أجمع
በአሁኑ ሰዓት ልክ በፊት በሊቢያ ታዋቂ የሆነው እንግዲህ አጠቃላይ መልእክቱ እኔ ዋና የፈለግኩት እዚህ ላይ ያቆምኩበት ዋና ምክንያት በሊቢያና ግብፅ ጉዳይ ጋር የተያያዘ ነው አጠቃላይ ቪዲዮ ማለት ነው። እናም እየተናገረ ያለው፣ እያስታወሰ ያለው በአጠቃላይ በአብዱልፈታህ ሲሲ ወይም የግብፅ መሪም ሆነ እንዲሁም ደግሞ አብሯቸው በነበሩት ሰዎች በሙሉ የሚነገር የነበረውም የሚወራው የነበረውም በአጠቃላይ ከግብፅና ሊቢያ ጋር የተያያዘ ጉዳይ ብቻ ነው። በውስጡ ላይ አንድም ኢትዮጵያን የሚጠቅስ የሆነ ነገር አልተነሳም። ስለዚህ ከኢትዮጵያና ኢትዮጵያን የሚነካ ነገር ነው እዚህ ጋር እየተነሳ ያለው። እንደውም አንድ ወንድሜ ቅዳሜ ሊመቱን ነው አሉና እንደው አንዳንድ ወንድሞችን ብትነግራቸው ኢትዮጵያ ቢዘጋጁ የሚል በጣም silly የሆነ ወይም ደግሞ አንዳንድ እንደዚህ አይነት ሀሳብ ጭንቀትን ያዘለ የሆነ ሀሳብ አይቻለሁ። ስለዚህ ወንድሞች እህቶቼ፣ ፈጽሞ ይህን ያህል ልቦናችንን ከግብፅ ጋር በተያያዘ የድክመት አይነት ነገር ልናሰማው አይገባም። አባቶቻችን ከዚህ በፊት ጀግንነትን አሳይተውናል። በፊት በነበረው ዓለም እንኳን ምንም አይነት መሳሪያ በሌለበት ሁኔታ እንደ ጣሊያንና ሌሎችም እንደ እንግሊዝ አይነቶቹ በጣም ትላልቅ የሆነ መሳሪያዎችን የያዙ ኃይሎች መጥተው ግን ጥሩ የሆነ ልብና ሐቅን የያዘ አልወረርም ባይ የሆነው ኢትዮጵያ እና የኢትዮጵያ ሕዝብ ፈጽሞ ለጠላት አይንበረከክም። በኢትዮጵያና በግብፅ በኩል በጣም ብዙ የድንበር ልዩነት አለ። እኛ ጋር ለመምጣት እንኳን በወታደሮች በኩል ለመምጣት ካሰቡ መጀመሪያ ሱዳን ማመን አለባት ጉዳዩ ላይ። ሱዳን ድንበሯን ልትፈቅድ ይገባል። ሱዳንን ሁሉ አልፈው እኛ ጋር የሚመጡበት ሁኔታዎች አለ። ከዛ ውጭ ደግሞ ሌላው የአየር ምናልባት ጥቃት ነው የምንፈራው። ጥቃት አመጣለሁ ካሉ ደግሞ ለዛም የተዘጋጀ የሆነ የጦር ኃይል እንዳለን በተለያዩ ሁኔታዎች ተነግሮናል። እኛ ያን ሁሉ አንፈልገውም። እዛ ደረጃም እንደርሳለን ብለን ፈጽሞ አናምንም። ሁሉ ነገር ከዛ በፊት በጣም በጥሩ ሁኔታ ሊሳካ እንደሚችል ነው የሚገባኝ። ስለዚህ በዚህና መሰል የሆኑ ቪዲዮዎች አንዳንድ ወንድሞችና እህቶችን ያልሆነ በዚህ ለምሳሌ ቪዲዮ ከስር ገብተን ብናይ በአማርኛ በጣም ብዙ የተጻፉ comment ኦች ነው ያለው እና comment ኦቹ የሚሉት ሌላ፣ ሰውየው የሚለው ሌላ፣ እንዳለ አጠቃላይ ፕሮግራሙ ሌላ። ስለዚህ አልተገናኝቶ ሆኖ ነገሮች በጣም ወንድሞችና እህቶችን እየረበሹ ነው ያሉት እና ከእንደዚህ አይነት ነገር እንውጣ ለማለትና ያለውን ትክክለኛ ነገር ለማስቀመጥ ነው። በተረፈ በሌላ ፕሮግራም በድጋሚ እንመጣለን ሰሞኑን። እስከዛው ደህና ሁኑልኝ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።